ሰላም ሰላም ውድ ተመልካቾቻችን፣ አህመድ እባላለሁኝ። ተመልሰን ተገናኝተናል። ባለፈው lecture ላይ የተመለከትነው ምንድን ነው? Interval እና እንዲሁም ደግሞ upper bound እና lower bounds ማለት ምን ማለት ነው የሚለውን ነገር ነበር የተመለከትነው። ዛሬ ስለ interval የሚመለከቱ ጥያቄዎችን እንሰራለን ማለት ነው። አብራችሁን ቆዩ። በዚሁ አጋጣሚ like፣ share፣ subscribe ማድረጋችሁ እንዳይለየን ማለት እንወዳለን። ጥያቄያችንን ስንመለከት ምንድን ነው? Simplify each of the following sets and give the final result as an interval or union of interval ነው የሚለን። ምንድን ነው የሚከተሉት ጥያቄዎች ምንድን ነው? Simplify አድርጉ ነው የሚለን። ያንን simplify የሆነ result ኡ ወይም final result ኡ ደግሞ በ interval አለበለዚያም ደግሞ interval ኦችን union በማድረግ ወይም በማቀላቀል ግለጿቸው ነው የሚለን። አሁን የምናየው ሁለት example ኦችን ነው ማለት ነው። የመጀመሪያው ምንድን ነው? እዚህ ላይ እንደምትመለከቱት ማለት ነው the interval this one ማለት ነው። መጀመሪያ ላይ open interval አለ፣ ይሄ ውጩ እንደምትመለከቱት ማለት ነው። ከዛ ከውስጡ ላይ ማን አለ? Closed interval አለ። ይሄኛው closed interval ምንድን ነው? From -3 up to 2 ማለት ነው። Including -3 and 2 ማለት ነው። -3 እና ሁለትን አጠቃሎ በመካከላቸው ያሉትን ቁጥሮች በአጠቃላይ የያዘ ማለት ነው። ይሄ በ closed interval ነው ማለት ነው። ከዛ intersection ሆነና ምንድን ነው open interval መጣ። እዚህ ላይ ደግሞ እንደዚሁ 0 up to 5 ማለት ነው። ከ0 እስከ 5 ድረስ ያሉትን ቁጥሮች ደግሞ ያጠቃለለ ማለት ነው። በነገራችን ላይ real number ነው እያወራን ያለ ነው። በ0 እና በ5 መካከል ያሉት real number ኦች በአጠቃላይ የያዘ፣ ነገር ግን ዜሮንና አምስትን በዚህ ጊዜ አያጠቃልልም። ምክንያቱም ይሄ open interval ስለሆነ ማለት ነው። ከዛ the whole አደረግንና complement እዚህ ላይ ልብ በሉ፣ እዚች ላይ C የምትለዋ complement ማለት ነው። Complement ማለት በሌላ አነጋገር negation ማለት ነው። Negate ማድረግ ነው። ምንም አዲስ ነገር የለውም። ሁለተኛው ደግሞ ምንድን ነው? እዚህ ላይ እንደምትመለከቱት ምንድን ነው? ይህንን መጀመሪያ ላይ እንመለከታለን ማለት ነው። መጀመሪያ ላይ bracket ያሉትን ነው የምንሰራው። Bracket ላይ ያለውን ስንሰራ -3 up to 5.6 ነው የሚለን። እዚህ ላይ ምንድነው ከ -3 እስከ 5.6 ድረስ ያሉትን real number ኦች የያዘ interval ነው። ነገር ግን -3 እና 5.6ን የማያጠቃልል ማለት ነው። ከዛ intersection አደረግንና the open interval -5 comma አደረግንና 2.43 repeating ነው እዚህ ላይ እንደምትመለከቱት፣ እና ከ -5 እስከ 2.43 repeating ማለት ነው። 43 43 እያለ ነው የሚቀጥለው እና በእነዚህ መካከል ያሉ real number ኦችን የያዘ interval ነው ማለት ነው። በሌላ አነጋገር -5 እና 2.43 repeating ን አያጠቃልልም ነው የሚለን። ከዛ ይሄን ከሰራን በኋላ ይሄ የመጣልን result ከማን ጋር ዩኒየን እናደርገዋለን? ከዚህ ጋር ዩኒየን እናደርገዋለን ማለት ነው። 0.3 repeating ነው። ከዛ comma up to 11 ማለት ነው። እዚህ ላይ አሁን እንደዚሁ 0.3 repeating ን እና 11ን የማያጠቃልል ነው ማለት ነው። ምክንያቱም open interval ስለሆነ ማለት ነው። ስለዚህ እያንዳንዱን አብረን እንመለከታለን ማለት ነው። የመጀመሪያውን እስቲ እንመልከት። ያው በ line እያየን ነው የምንሄደው፣ ማለት shaded እያደረግን እንዲገባን በማለት ማለት ነው። ስለዚህ የመጀመሪያው የተሰጠን ጥያቄ ምንድን ነው? The whole complement አለ እዚህ ላይ ልብ በሉ። መጀመሪያ ላይ under the bracket this one አለ። Bracket ምላችሁ interval ኡ እንደሆነ ልብ በሉልኝ። ከዛ ከ closed interval ኡ -3 up to 2፣ ከዛ intersection 0 comma 5 ማለት ነው። ዜሮ እና five ን እዚህ ላይ ያጠቃልልም፣ ነገር ግን እዚህ ላይ -3 እና two ን ያጠቃልላል ነው የምንለው። ስለዚህ number line እዚህ ላይ እንስራ እስቲ። እዚህ ላይ ስንሰራ እንግዲህ በዚህ በኩል negative infinity እንዳለ ልብ በሉልኝ። በዚህ በኩል ደግሞ positive infinity አለ ብለን ነው የምንሄደው። Then እዚህ ላይ አሁን እንግዲህ በ line ነው ለመስራት እንዲቀለን በማድረግ የምንሰራው። ስለዚህ እዚህ ላይ አሁን ከ -3 up to 2 የሚለውን በ number ወይንም በ interval ስንገልጸው ልክ በዚህ መልኩ እንገልጸዋለን ማለት ነው። እዚህ ላይ መጀመሪያ ከ -3 እስከ 2 ድረስ ከእንትን ካልን በኋላ እንግዲህ በመካከላቸው ያሉ ቁጥሮች እነማን ናቸው ማለት ነው። ይሄንኛውን shaded ነው የምናደርገው ማለት ነው። ስለዚህ shaded እናደርገው እስቲ። ይኸው shaded አደረግን ማለት ነው። ስለዚህ ከ -3 up to 2 including -3 and 2 ማለት በዚህ መልኩ ነው የሚገለጸው። ከዛ ይሄን ከገለጽን በኋላ ይሄንኛው እንግዲህ በ number line በዚህ መልኩ ገለጽነው ማለት ነው። Shaded በማድረግ በዚህ መልኩ ከገለጽን በኋላ ሁለተኛው የምንሰራው ማንን ነው? ይሄኛውን እንሰራለን ማለት ነው። ከ0 እስከ 5 ድረስ ነገር ግን ዜሮንና አምስትን የማያጠቃልል ማለት ነው። ስለዚህ ዜሮ የሚገኘው ማን ነው? በ -3 እና በ 2 እንደሆነ እናውቃለን። ስለዚህ እዛ አካባቢ ላይ ዜሮ እናደርጋለን። ከዛ ደግሞ እዚህ ላይ እንመጣና ደግሞ እንደዚሁ five የሚገኘው እዚህ ላይ ነው። Five ንም እንደዛው አድርገን እንሰራለን ማለት ነው። ስለዚህ ይኸው በዚህ ላይ እንደምትመለከቱት እዚህ ላይ ዜሮ አደረግን፣ እዚህ ላይ -5 እናደርጋለን ማለት ነው። ልብ በሉ፣ እዚህ ላይ closed interval በሚሆኑበት ጊዜ square bracket ነው የተጠቀምነው። እዚህ ላይ open በሚሆኑበት ጊዜ ደግሞ ይሄ curve bracket ነው የተጠቀምነው ማለት ነው። ስለዚህ ልዩነታቸውን በዚህ አጋጣሚ እንዲታውቁልን ነው የምንለው። ከዚያ በኋላ ምንድነው ከ0 እስከ 5 ድረስ ያለውን በቢጫ ነው እዚህ ላይ እንደምትመለከቱት ማለት ነው። ግልጽ እንዲሆን በ color ያደረግነው ለዛ ነው። ከዛ ይሄንኛው ቢጫ እንቀባዋለን ማለት ስለዚህ እንቀባው እስቲ፣ ምክንያቱም ከ0 እስከ 5 ድረስ ነው። ነገር ግን ልብ በሉ ዜሮንና አምስትን አያጠቃልልም ነው የሚለን ማለት ነው። ከዚያ በኋላ እዚህ ላይ ልብ በሉ intersection ነው የሚለው። Intersection ማለት ነው common ማለት ነው። ሁሎቹም shaded የሚደረጉበት ቦታ ማለት ነው። ስለዚህ ከ -3 እስከ 2 ድረስ እዚህ ላይ እንዳሰመርነው። ከዛ ደግሞ ከ0 እስከ 5 ድረስ ያለውን ስንመለከት common የሚያደርገው ማን ነው ማለት ነው? ከ0 እስከ 2 ድረስ ማለት ነው። ያ ማለት 0 comma 2 ድረስ ማለት ነው። እዚህ ላይ ልክ እንደዚህ ማለት ነው። እዚህ ላይ closed interval ይሆናል። ይሄኛው ደግሞ open interval ከ0 እስከ 2 ድረስ ነው የሚሆነው ነው የሚለን። ስለዚህ እንጻፈው እስቲ ልክ እንደዚህ ማለት ነው። ከዛ ልብ በሉ the whole complement አለ እዚህ ላይ ግን the whole complement ማለት ነው። The whole complement ሆነ ማለት ነው። እዚህ ላይ ልብ በሉ the whole complement ሆነ ማለት ነው የዚህኛው ተቃራኒ ማለት ነው፣ ወይንም negation ማለት ነው። ስለዚህ ከ0 እስከ 2 ድረስ ነበር፣ ሁለትን አጠቃሉ፣ ነገር ግን ዜሮ ሳያጠቃልል ነበር የተባልነው። Negation አደረግነው ማለት ነው በ0 እና በሁለት መካከል ያለው ተቃራኒው ማለት ነው። ያ ማለት በ0 እና በሁለት መካከል ያሉትን ቁጥሮች ሳይጨምር ሌሎቹ ቁጥሮች ሲሆኑ ማለት ነው። ስለዚህ እንመልከተው ከ minus infinity እስከ ዜሮ ድረስ ማለት ነው። ምክንያቱም ዜሮንም ያጠቃልላል እዚህ ላይ፣ ምክንያቱም እዚህ ላይ ስለማያጠቃልለው ማለት ነው። ከዛ ዩኒየን አደረግንና ከ two እስከ positive infinity ድረስ ማለት ነው። Then two comma positive infinity ብለን እንሄዳለን። ለምን እዚህ ላይ open interval አደረግነው? ምክንያቱም እዚህ ላይ ሁለት ስለሚጠቃለል ማለት ነው። ስለዚህ complement ስናደርግ እዚህ ላይ ምን ይሆናል ማለት ነው? Open interval ነው የሚሆነው። እዚህ ላይ closed ከነበረ እዚህ ላይ open ይሆናል ማለት ነው። ምክንያቱም እዚህ ላይ ሁለት አለ ማለት ያንን negate ስናደርገው ሁለትን ሳያጠቃልል ነው የሚሆነውና ማለት ነው። Okay፣ ስለዚህ የመጀመሪያውን ጥያቄ በዚህ ጨረስን ማለት ነው። በቀላሉ simplify ስናደርገው ይሄንን መልክ ነው የሚይዝልን ነው የሚለን። ሌላው ምንድነው ወደ B ስንሄድ ማለት ነው። የመጀመሪያው የምንሰራውንም ልብ በሉ bracket ውስጥ ያለው መጀመሪያ bracket ላይ ያለውን ማለት ነው። የቢጫው bracket ማለት ነው። Bracket የምለው በነገራችን ላይ ይሄ የውጩ bracket ነው እንጂ የውስጡ ይሄ የውስጠኛው ይሄ አሁን የማሳያችሁ ማለት ነው። ይሄ interval ነው እንጂ bracket በሚለው እንዳትወስዱብኝ ነው የምለው። Bracket እና interval ለይተን ማወቅ አለብን ነው የምንለው። ሌላው እዚህ ላይ አሁን ቅድም እንደነገርኳችሁ ማለት ነው ከ -3 እስከ 5.6 ድረስ ያለውን interval እየሳልን ነው ልክ ላይ እንዳየነው የምንሄደው። ስለዚህ አሁን number line ኣችን ልክ እንደዛ አደረግን። ቅድም እንደነገርኳችሁ በዚህ በኩል negative infinity ነው፣ በዚህ በኩል positive infinity ነው። So ምን እናደርጋለን? ከ -3 እስከ 5.6 ድረስ ያለውን በቢጫ መልኩ ልክ እዚህ ላይ እንደምትመለከቱት አደረግነው። ይኸው 5.6 እና -3 ን በዚህ መልኩ ሰራን። ከዚያ በኋላ ምንድነው በመካከላቸው ያለው shade ነው የምናደርገው። እዚህ ላይ ልብ በሉ curve bracket ነው የተጠቀምነው። ለምን curve bracket ተጠቀም? ምክንያቱም እዚህ ላይ open interval ስለሆነ የተሰጠን ማለት ነው። ስለዚህ open interval ስለሆነ የተሰጠን በዚህ መልኩ shaded አደረግነው። ከዛ ይሄን shaded ካደረግነው በኋላ ምንድነው ከ -5 እስከ 2.43 ድረስ ያለውን ደግሞ እንደዚሁ shaded እናደርገዋለን ማለት ነው። ስለዚህ አብረን shaded እናደርገው። መጀመሪያ ግን ይሄን ከመስራታችን በፊት ይሄንኛውን repeating decimal ን ወደ fraction እንቀይረው ወይንም ወደ ክፍልፋይ እንቀይረው። በተመሳሳይ ሁኔታ 0.33 እያለ የሚቀጥል ቁጥር ደግሞ ይሄንን እንቀይረዋለን ወደ fraction። ይሄ በጣም ቀላል ስለሆነ 0.33 ማለት 1/3 እንደሆነ እናውቃለን። ስለዚህ 2.43 የሚለውን ብቻ ነው እንዴት አድርገን መቀየር እንችላለን የሚለው ነገር ከዚህ ቀደም እናውቀዋለን። D is equals to or decimal is equals to እናደርግና D times 10 the power of k plus p minus 10 the power of k እናደርገዋለን። 10 the power of k plus p minus 10 the power of k divided by 10 the power of k plus p minus 10 the power of k ነው የምንለው። ስለ እንግዲህ k ምንድነው p ምንድነው የሚለው ነገር ስንመለከት k ምንድነው the non repeating digit after decimal point እንደሆነ ተነጋግረናል። ከ decimal point በኋላ repeat የማያደርገው digit ያማን ይባላል? ብዛት ማለት ነው። Digit ኡን ሳይሆን ብዛት ማለት ነው። k ብለን ነው የምንሰየመው። P ማለት ደግሞ ምን ማለት ነው? Repeating digit ማለት ነው። Repeating digit after decimal point የምንለው ማለት ነው። ስለዚህ በዚህ ጊዜ ምንድነው k ምን ያክል ነው ማለት ነው?
ዜሮ ነው የሚሆነው፣ ምክንያቱም እዚህ ላይ ከ decimal በኋላ repeat የማያደርግ ቁጥር ስለሌለ ማለት ሁለቶቹም repeat ስለሚያደርጉ ዜሮ ነው የሚሆነው። p ደግሞ ምን ይሆናል? ሁለት ይሆናል ማለት ነው። ስለዚህ direct substitute አድርገን ወደ fraction እንቀይረው። 2.43 repeating አደረግን፣ 10 the power of 2 minus 1 አደረግ። ለምን ይሄኛው 1 ሆነ? 10 the power of 0 ስለሚሆን ማለት ነው። የ k ዋጋ ዜሮ ስለሆነ የሚመጣው ነው። Then 10 the power of 0 ማለት 1 እንደሆነ እናውቃለን። So divide by እናደርግና 10 square minus 1 እናደርጋለን። ከዚያ በኋላ ልክ ይሄንኛውን በጣም ቀላል ስለሆነ እናንተ ታዩታላችሁ። መጨረሻ ላይ 241 ነጥብ 241፣ sorry፣ 241 divided by 99 ማለት ነው። 241 99ኛ ይመጣልናል ማለት ነው። ይሄ fraction ኣችን መጣልን ማለት ነው። ስለዚህ የ fraction ከመጣልን በቀላሉ እንትናችንን እንጻፍ፣ interval ኣችንን ማለት ነው። ስለዚህ interval ኣችንን በዚህ መልኩ እንጻፈው። ከ -5 እስከ 2.43 repeating ነበር የተባለ። 2.43 repeating ማለት 241 99ኛ እንደሆነ እናውቃለን። So እዚህ ላይ 241 over 99ኛ አደረግነው። ስለዚህ በመካከላቸው ያለውን አሁን በዚህ በሰማያዊ መልክ ባለው shade እናደርገዋለን። ልክ በዚህ መልኩ shade አደረግነው። ከዚያ በኋላ ምንድነው እዚህ ላይ ልብ በሉ። አሁንም intersection ነው የሚለን። እዚህ ላይ ልብ በሉ። መጀመሪያ ላይ bracket ውስጥ ያለውን ይሄ ቢጫውን bracket ነው እየሰራን ያለውን። ይሄ intersection ስለሚለን ቅድም እንደነገርኳችሁ ይሄኛውን bracket፣ ይሄኛውን common ሁለታቸውም shaded የሚያደርጉትን part እንወስዳለን ማለት ነው። So ይሄን ከወሰድን ምንድን ነው አሁን እንግዲህ ቅድም እንደነገርኳችሁ እዚህ ላይ ማለት ነው። እዚህ ላይ እንደነገርኳችሁ ከ -3 እስከ 241 99ኛ በ open interval ያለችውን ብቻ ነው የምንወስደው ማለት። ስለዚህ ይሄ በሙሉ እንግዲህ እስከ ድረስ ያለውን ጨረስን ማለት ነው። በማን? ከ -3 እስከ 241 99ኛ በሚለው ማለት ነው። ስለዚህ ያችኑ ነው የምንወስደው። አሁን ይኸው ከ -3 እስከ 241 99ኛ በሚለው በዚህ መልኩ ሰራን ማለት ነው። ከዚያ በኋላ ምንድን ነው የምናደርገው የሚለውን ነገር እንመለከት። ከዚያ በኋላ ምንድን የተባልነው? አሁን ልብ በሉ። ይሄኛው እንግዲህ ከ -3 እስከ 5.6 intersection ይሄኛውን ከሰራነው በኋላ የመጣልን value ምንድነው የመጣልን? ይሄኛው በአጠቃላይ ልብ በሉ እዚህ ላይ እስከዚህ ድረስ ያለው በማን ተገለጸ? ከ -3 እስከ 241 99ኛ ማለት ነው። ይችኛይቱ part ማለት ነው። በሌላ አነጋገር then union አደረግንና ምክንያቱም ይሄ ዩኒየን የተባልነውና ማለት ነው። ከዛ ከ0.3 repeating ከዛ እስከ 11 ድረስ ነው የተባልነው። So ምንድነው የምናደርገው የሚለውን ነገር ስንመለከት ይሄ መጀመሪያ ላይ ከ -3 እስከ 241 99ኛ የመጀመሪያው interval ኣችን ነው። ሌላው ምንድነው? 0.3 repeating ንም እንደዚሁ ወደ fraction እንቀይረዋለን። Sorry፣ ወይንም ወደ ክፍልፋይ እንቀይረዋለን። ይሄ በጣም ቀላል ስለሆነ አንድ ሶስተኛ ነው የሚመጣልን። ስለዚህ ከአንድ ሶስተኛ እስከ 11 ድረስ ያለውን ነገር ግን ልብ በሉ እዚህ ላይ open interval ነው። Interval ኦችን በደንብ ማወቅ አለባችሁ። So እዚህ ላይ ተመልከቱት። አሁንም እዚህ ላይ ምን እናደርጋለን? እዚህ ላይ 1/3 እንላለን። እዚህ ላይ መተን ደግሞ 11 እናደርጋለን። ምክንያቱም open interval ስለሆነ ነው የሚለን። So 1/3 አደረግን። እዚህ ላይ ደግሞ እንመጣና 11 እንጽፋለን ማለት ነው። ስለዚህ እዚህ ላይ 11 ከጻፍን በኋላ ዩኒየን የተባልነው እዚህ ላይ ልብ በሉ። እዚህ ላይ መልሰን እንቀባው። ምክንያቱም ከ1/3 እስከ 11 ድረስ ያለውን shaded ስናደርገው በዚህ መልኩ shaded አደረገው ከዚህ ተነስተን እስከ ድረስ ያለውን ማለት ነው። ከዛ ልብ በሉ እዚህ ላይ intersection አይደለም የሚለን። Intersection ቢሆን ኑሮ የምናደርገው የትኛው ነበረ? ከ1/3 እስከ 241 99ኛ ብቻ ነበር የምትሆነው። ነገር ግን እዚህ ላይ ዩኒየን ነው የሚለን። ዩኒየን ስለሚለን ሁሉንም ማቀላቀል ማለት ነው። ስለዚህ ማቀላቀል ከሆነ ከ -3 እስከ 11 ድረስ ያለው ነው መልሳችን የሚሆነው ማለት ነው። ስለዚህ ከ -3 እስከ 11 ድረስ ልብ በሉ እዚህ ላይ open interval ነው። እዚህ ላይ open interval ነው። ምክንያቱም ከዚህ ላይ ከ -3 በ open የተነሳ ነው። እዚህ ላይ መዝጊያችንም እንደዚሁ በ open ነው 11 ላይ ማለት ነው። ስለዚህ በዚህ መልኩ A ን እና B ን ጨረስን ማለት ነው። በዚሁ አጋጣሚ like፣ share፣ subscribe ማድረጋችሁ እንዳይለየን ማለት እንወዳለን። ለዛሬ እዚህ ላይ ይበቃናል። እናመሰግናለን።